ውድ ተመልካቾቻችን፣ ከስቱዲዮ ወጣ ብለን ያዘጋጀንላችሁን የበዓል ፕሮግራም እንደወደዳችሁ ተስፋ አደርጋለሁ። ከእንግዳችን ጋር ቆይታችንን አልጨረስንም፣ ወደ እሱ እንመለሳለን። ትንሽ አጠር ያለች game ትኖረናለች፣ እሱን ተከታተሉልኝ። መልካም በዓል ማፊ።
ወይ።
እና በዓልን ሁሌ በቃ ድምቅ ብለህ ነው የምታከብረው።
በጣም በጣም ደስ በሚል ሁኔታ ነው።
ቡና ላይ እንዴት ነህ?
ቡና ላይ እጠጣለሁ።
ቅድም አሁን የቡና ceremony ውን ስታይ በጣም ደስ ብሎህ ነበረ።
በጣም። በጣም።
እዛ ዱባይ በነበርክ ጊዜ ነበረ?
በጣም አለ። የሀበሻ ቤት በጣም በተለይ coffee shop ኦች የሚባሉ አሉ፣ በጣም የሚሰሩ ልጆች አሉ። Really ሀበሻ ቡና የምታገኘው ጀበና አለ፣ ሲኒ አለ፣ ሁሉ ነገር እጣን አለ፣ ማንከሽከሻ ማንከሽከሻ አለ እና ሁሉም ነገር አለ እዛ እና ደስ ይል ነበረ።
አለ ሁሉ ነገር። ይሄ ዕጣኑ፣ ጭሱ። ጭስ እንደውም በጣም ኢትዮጵያውያኖችም ሰብሰብ ብላችሁ ነው በዓል የምታከብሩት እዛ ባላችሁ ጊዜ።
ትክክል። በነገራችን ላይ ምን በዚህ አጋጣሚ ልናገር ፈልገው ነገር መሰለ፣ የሰው ልጅ የሚናፍቀው ሰው ነው እንጂ አሁን ይሄ እንትን እንዳየው ቡናው ይደፋል፣ ጠጥቶ ያልቃል።
ያልቃል።
የማይጠፋው ሰው ነው።
ሰው ነው።
አሁን እኔ እዛ ሆኜ ምንም የጎደለብኝ ነገር አልነበረም፣ ግን ቤተሰቦቼ አጠገቤ ስላልነበሩ ነው በጣም feel ያደረኩት። እና ሰው ሲርቅህ ነው በጣም የዛን ሰው value more የምትረዳው፣ እና ስትራራቅ ትንሽ ይከብዳል። ሰው በዓልንም በዓል የሚያደርገው ሰው ነው።
ሰው ይረባል። ልክ ነው። ሁሉ ነገር ሞልቶ የምትጫወተው የምታወራው ወገን ዘመድ ከሌለ
ከሌለ የዚያ መትረፍረፍ ምንም ትርጉም የለውም።
ምንም ዋጋ የለውም።
ትክክል።
ውድ ተመልካቾቻችን፣ ቆይታችንን እየወደዳችሁት እንደሆነ ባለሙሉ ተስፋ ነኝ። ወደ ጥያቄያችን አልፋለሁ። ማፊዬ፣ አሁን ፊት ለፊት ከሚታይህ እቃዎች ውስጥ አውጥተህ እንግዲህ የሚሉትን ማድረግ ነው።
Okay።
አዘጋጆቹ ያቀረቡት ነገር አለ። እኔም አላውቀውም ምን እንደሆነ።
ቃሪያ ብላት ነው። ቃሪያ ብላ
እሱ ከሆነ እኔም አግዛለሁ።
ቃሪያ ስለማልወድ ቃሪያ ብላ እንዳትለኝ።
አይ ቃሪያ አለው፣ እኔ እንጃ። እስቲ አዘጋጆቹ ያሉትን እናያለን።
አሁን መክፈት ይቻላል?
ይቻላል።
እሺ፣ ያው እንግዲህ ያዘጋጀውን ሰው ግን ጠይቅልኛለህ። የበዓል ዘፈን አንጎራጉርልን።
Wow፣ በጣም ደስ ይላል። የመጀመሪያ ጥያቄ የበዓል ዘፈን አንጎራጉርልን ይላል።
እሺ። በብርሃን በበጋ ክረምትና በጋ የትውልድ አገር ያላት የ13 ወር ጸጋ ግና ልማዳችን የወረስነው ካበው የአውደ ዓመቱ ትዝታ አይጠፋም እያለ ይቀጥላል።
በጣም ደስ ይላል።
እቺ እንኳን አሪፍ ነች።
በጣም ደስ ይላል። በጣም ደስ ይላል።
እቺ ከስራችን ጋር
ወደ ሁለተኛ ጥያቄያችን እናልፋለን።
እናንሳውንም።
አዎ።
እሺ፣ ሌላ ደግሞ የፋሲካ በዓል ዘፈን እንደ እሺ፣ ማፊ የንዋይ ደበበን ሲያንጎራጉር የሚደርስበት የለም።
በጣም።
ስለዚህ አሁንም ወደ ማንጎራጉር ደስ ይላል።
በጣም ደስ ይላል። እንዳለ ተከታታይ በቃ።
አዎ፣ በጣም ችግር የለውም። እኔ በጣም ነው ንዋይን የምወደው። ከልጅነት ጀምሮ የንዋይን ሙዚቃ እየሰማሁ ነው ያደግኩት።
ብዙ interview ዎችን አይቼ ነበረ። በጣም ብዙ ጊዜ interview ስትደረግም ውድድር ላይም የነዋይን ነው። በጣም እኔ ራሱ ስትሰራቸው ከምወዳቸው ስራዎች አንዱ የነዋይን ነው። እስቲ እንግዲህ ጥያቄው የሚለው የነዋይን ሲጫወት እንዴት ነው?
እንዴት ነው ነው? እንዴት እንደሆነ አሳያችሁ።
ደስ ይለናል።
ከቆምንበት ቦታ ቆሜ አንቺን አስባለው፣ ቁጭ ብለን ካወጋንበት ቁጭ ብዬ እተክዛለው፣ ጨዋታና ሳቅሽን አስታውሺ እላለሁ፣ ተክዛለው። እንደምነሽ ኧረ እንዴት ነሽ? እንደምነሽ እንደምነሽ ከተሰናበትሽኝ ከሄድሽ እኮ ቆየሽ፣ እጠብቅሻለሁ መች ትመለሻለሽ ይላል።
በጣም ደስ ይላል። በጣም ደስ ይላል። ዛሬ በዓል ባይሆን ኖሮ ታስለቅሰኝ ነበረ። ግን ውስጤን ችዬዋለሁ እንደምንም። በጣም ደስ የሚል ነገር ነው። እስቲ ሶስተኛ ደግሞ የሚደርስህን።
አነሳዋለሁ። አሁን የጸጋዬ እሸቱ እንደሆነ። Okay፣ መቆጣጠር የማትችለው የተፈጥሮ ግዴታዎች ውስጥ ሶስቱን ጥቀስ።
ከሙያ ወጣ ያለ ነው። አሁን ከባድ ይመስላል።
ሳቄን አልችለውም።
አንድ፣ ሁለት፣
የመጀመሪያው ንዴት፣ በጣም ቁጡ ነኝ።
ሶስት።
በቃ እነዚህም መቼም ልቆጣጠራ በተለይ ሳቄን እኔ እንጃ አልችልም።
አትችልም።
ይቅርታ አድርገኝ፣ የሆነ ጊዜ በጣም በህይወት የማልረሳው ሰው በደረሰበት ያ ነገር ሊያሳዝን ይችላል፣ ግን የሆነ ሰው ነው እና drive እያደረግኩኝ ክላክስ እያደረኩለት ነው፣ ያለ ቦታው ነው የገባው። ተሽቀድሞ ሲገባ ሙዝ አዳለጠው እና መሀል ላይ ወደቀ። ለጥቂት ገጭው ነበር፣ ለቀኩት። በቃ ሳቄ ነው ማለት ነው።
አንተ እየነዳህ ነው ሰውዬው ያለፈው።
ገባ ማለት ነው። ያለ እንትን ነው። እኔ መብራት በርቷል፣ ማለፍ አለብኝ። ተንደርድሮ ሲገባ የሙዝ ልጣጭ ነበር፣ አዳልጦት ሲወድቅ የሳቅኩት ሳቅ ከኋላ ክላክስ ያደርጋል። ኧረ ሂድ።
ይሄ በጣም ሰው።
እቺን ትመስላለች። እንግዲህ እስቲ አሁን ምን አይነት አለባበስ ይመቻል ወይም ታዘወትራለህ?
እሺ
ብዙ ጊዜ ቱታ ደስ ይለኛል።
okay።
ቱታዎች ጅንስም እለብሳለሁ። እንደ እንትኑ ነው፣ እንደ አየሩ atmosphere።
እንደ አየሩ ጸባይ።
አዎ፣ በቁምጣ መሆን ካለብኝ በቁምጣ እሆናለሁ። ያው እንግዲህ ማንኛውም ኢትዮጵያዊ እንደሚለብሰው፣ ወንድም እህቶቼ እንደሚለብሱት ነው የምለብሰው። ያን ያህል የተጋነነ ነገር አለ። ያው ሰው የሚለብሰውን እለብሳለሁ።
አሁን እኔ ጋር ደግሞ አንድ ጥያቄ አለ። ከሰራሃቸው ስራዎች ውስጥ፣ ከሰራሃቸው ስራዎች መሀል በጣም ፈተነኝ
ያልኩት
ብለህ ያሰብከው ስራ?
በጣም ፈተነኝ ያልኩት ስራ ኦሮምኛው ዘፈኔ ነው። ሁለተኛ ስራ ያወጣሁት ስራ because ራሴ ነኝ direct ያደረኩት፣ production manager ኡ ነበርኩ፣ costume ማውጣው እኔ ነኝ፣ ስቱዲዮ የምመላለሰው እኔ ነኝ፣ everything እኔ ነኝ ከካሜራማን ውጪ እና ተወዛዋዦቹን select choreographer ሳደርግ የነበርኩት እኔ እና በጣም ፈታኝ ነበረ።
Okay። ከባድ ነው።
ጉራጌኛው ዘፈኔን ስሰራ እኔ ከኔ ጋር የሚጠበቅብኝ cost ማድረግ፣ ስቱዲዮ ያለኝን ነገር ጨርሼ ቪዲዮ ስትመጣ production manager አለ፣ ዳይሬክተር አለ፣ choreographer አለ ምናምን፣ ያን ያህል አትጨናነቅም፣ ሁሉንም ኃላፊነት ስላላቸው። እዚህ ላይ ግን ሁለተኛውን ስራ ስሰራ እስቲ ራሴን ልፈትሸው ብዬ ነው የሰራሁት። በጣም ፈትኖኛል። በጣም የመጀመሪያም ነው እንደዚህ አይነት ስራ ስሰራ የፈተነኝ ኦሮምኛ ዘፈን ስሰራ።
እንዴት ነበረ ፈተናውስ?
በጣም challenge ያደርጋል። በጣም ተወዛዋዥ ይቀርብሃል፣ ካሜራማን ይቀርብሃል፣ ቦታ አስፈቅደህ misunderstanding ይፈጠራሉ።
ትከለከ
ትከለከለ፣ አይሆንም፣ እዛ ሮጠ። እነዚህን ነገሮች set up የሚያደርጉት production manager ኡ ነው፣ ዳይሬክተሩ። አንተ ቆመህ ትዘፍናለህ፣ እንዲያርግ እንዲያርግ ሲል ብቻ የምትሰራው፣ ሌላ ነገሩን ሁሉ ለዳይሬክተሩ ነው የምትሰጠው። ዳይሬክተሩ ከካሜራማኑ ጋር ያወራል። በዚህ angle ውሰድ፣ በዚህ angle የሚለው ካሜራማኑ ነው፣ እንትን ዳይሬክተሩ ነው። እና ስለዚህ እነዛን ሁሉ ነገር የምወስደው እኔ ነበርኩ።
ዳይሬክተር
እስኪ ለራሴ እንኳን ለራሴ ራሴን እየተቀረጽኩኝ እዚች ጋር ከዚህ angle ብትወስድልኝ ከዚህ የነበርኩት እኔ ነኝ እና ያ challenge አለው።
ይከብዳል። ልክ ነህ።
በጣም ከብዶኛል።
እስቲ ኦሮምኛውን አስታውሰን።
ይቻላል። ሽሬ በይና ሽሬ በይና ሽሬ በይና ሽሬ በይና ለኔ መውደድ አካሌ ነይ ነይ ባለቤ ኢፍቱ ሲኪያ ኢፍቱ ሲኪያ ኢፍቱ ሲላላ ሰጠኝ አንቺ ነው ለኔ መውደድ አካሌ የኔ አንቺው ነሽ ባለቤ እያለ ይቀጥላል።
ኦ wow፣ በጣም ደስ ይላል። በጣም ደስ ይላል። ውድ ተመልካቾቻችን እንግዲህ በፕሮግራማችን ዘና ፈታ እያላችሁ እንደሆነ ባለሙሉ ተስፋ ነን።
አሲናበል አሲና ገናዬ አሲናበል አሲናበል አሲና ገናዬ አሲናበል።
ውድ ተመልካቾቻችን በዓልን ዘና ፈታ እያላችሁ ከኛ ጋር እንደሆናችሁ ባለሙሉ ተስፋ ነኝ። ወደ እንግዳችን ተመልሰናል። ጥሩ ቆይታ እያደረግን እንደሆነ ከማፊ ጋር ዘና ፈታ እያልን በድምፁ እያንጎራጎረልን በዓልን በዓል እያሰኘልን እንደሆነ እያያችሁት ነው። እንግዲህ ወደ ጥያቄዎች ይመለሳለሁ። ማፊ እስቲ ቀጣይ ጥያቄ ይሄን አንሳና እስቲ ምን ይላል?
አነሳው ባትለኝስ? በእረፍት ሰዓት የት መሄድ ያስደስትሃል? አዎ፣ በእረፍት ሰዓቴ በነገራችን ላይ movie እወዳለሁ። ሙዚቃ ማዳመጥ፣ ዜማ መስራት ያው ከእኔ ጋር የተገናኙ ናቸው። እነዚህ ነገሮችን አደርጋለሁ። በጣም መዞር እወዳለሁ። አንዳንዴ ቤት ስቀመጥ ትንሽ እንትን ይለኛል እና ስቱዲዮ እሄዳለሁ። ጓደኞቼ ሙዚቀኛ ጓደኞች አሉኝ፣ ከእነሱ ጋር እንገናኝ ሻይ ስለ ስራ እናወራለን። የሚገርምህ ትላንትና እንደውም ሳንቾ ጋር ነበርኩኝ፣ አዲስ ቪዲዮ እየሰራ እኛ ሁላ አለንበት እንዲህ እንደጋገፋለን ነው የምልህ።
በጣም ደስ ይላል።
እና እንዲህ በትርፍ ሰዓታችን እንዲህ አይነት ነገሮች እናደርጋለን።
Movie ስትል movie አይምሮ ላይ የሆነ ነገር መጣ። Movie የእኛን ነው የውጮቹ ነው more?
በጣም ነው እኔ የኢትዮጵያን ፊልም በጣም ነው የምወደው።
የእውነት?
እውነት በጣም በቃ ማለት እንዲህ በጣም ደስ ብሎኝ የማየው ፊልም የውጪዎችንም አያለሁ በርግጥ ግን more በጣም ይስበኛል። ምናልባት አማርኛ ስለምናገር አላውቅና በጣም ነው የአማርኛ ፊልሞችን የማየው።
እስቲ አይተኸው በጣም ከወደድከውና አይምሮዬ ላይ አልረሳውም የምትለው movie?
አሁን እንደው እኔ በጣም አሁን movie ሳይ እኔ እንዲያስጨንቀኝ ሳይሆን ዘና ፈታ እንዲያደርገኝ ነው የምፈልገው።
ዘና ፈታ ልክ ነው።
እና እንትንን አየሁትኝ ትንሽ ቆየት ብሏል። ሞኙ አራዳ ልጅ ታሬ የሚሰራበት እንደ የአእምሮ ህመምተኛ ሆኖ የሚሰራበት ታምነኛለህ?
ሞኙ ያራዳ ልጅ ቁጥር okay።
ከ7 ጊዜ በላይ ነው ያየሁት። በእያንዳንዱ እንትን እደሰታለሁ በሚያደርጋቸው፣ አዎ በቃ በ dialogue ኦቹ ያስደስቱኛል።
Character ኡ
በቃ ሁሉ ነገር የሚስብ ነው። ይሄን ደጋግመህ ብታይ አዎ ከድሮ የወንዶች ጉዳይ በጣም ያዝናናኝ ፊልም ብዙ አሉ በጣም ያየኋቸው ግን አዎ እኛ ሀገር ላይ አሁን ትንሽ idea ትንሽ እየጠፋ ነው መሰለኝ እንደ ዳይኖሰር።
ወጣ ያለ ነገርም ነበረ። አዎ በጣም ብዙ።
ብቻ ግን የኢትዮጵያ ፊልም ኢንዱስትሪ በጣም ያድጋል። በጣም አቅም ያላቸው በጣም ብዙ ብዙ ልጆች አሉ።
አዎ በጣም
አሁን በቅርቡ ራሱ የጓደኛችን movie ተመርቆ ነበር፣ ህዳር የሚለውን ፊልም ተመልካቾችን ቢያዩት ደስ ይለኛል።
okay።
ሙሉዓለም ታከለ ራዋ የሰራበት በጣም ሙሌ ያለበት እና በዚህ አጋጣሚም እግዚአብሔር አሁን ህንድ ነው ያለው ሙሌ ለሕክምና ሄደዋል።
አዎ ሙሌ ያለበት። አዎ አዎ
ባለበት እመቤቴ ማርያም እንግዲህ ከእሱ ጋር ትሁን።
አዎ እንግዲህ እግዚአብሔር በሰላም ይመልስልን ወንድማችንን።
ትልቁ ነገር እሱ ነው።
ዋናው በጤና ተመልሶ መምጣቱ ነው ከምንም በላይ።
ትልቁ ነገር እሱ ነው።
የኢትዮጵያ ሕዝብም በጸሎቱ እንዲያግዘው፣ ሙስሊሙም በዱዓው፣ ክርስቲያኑም በጸሎቱ እንዲያግዘው በዚሁ መልእክታችንን እናስተላልፋለን።
በጣም ትክክል። ወደ ቀጣይ ልሂድ።
ወደ ቀጣይ ጥያቄያችን እስቲ
እሺ ችግር የለውም።
ዛሬ ጥያቄ በዛ።
ለበዓል በግ በቅናሽ የት ይገኛል? ስንት? በግተራ ነው ይገኛል።
የት ቦታው? ብዙ በግ ተራ አለ አዲስ አበባ ውስጥ
በግተራ እኛ ድሮ ወንድማችን ነበር በግ የሚገዛው እውነት ለመናገር።
የሚገዛው።
አሁን ግን እኔ ገዝቼ አላውቅም።
ገዝተህ አታውቅም?
ግን በግ brother ይገዛና በግ ነበር ቤት ውስጥ።
Okay።
አሁን ግቢ ውስጥ እንዳልኩ ፍቅር አለን እና ሰብሰብ ብለን ስለምናሳልፍ በዓልን በሬ ይገዛና እንካፈለዋለን። ቅርጫ ነው የምናደርገው እና ስንት ነው የሚለው?
በእሱ ግልግል ነው። ስለዚህ በግ የሚለው ስንት ነው የሚለው?
ስንት maximum 4,000 ብር፣ 3,500፣ 4,000 እስከ 5,000 ብር ቅናሽ ነው የሚባለው። I think በግ እኮ አሁን ተወዷል።
አዎ አዎ ውድ ነው።
እስከ 10,000 ብር ላይ የሚሸጥ በግ አለ።
እንደውም በዚሁ ከቀጠለ አንድ የሚባል ነገር አለ። ፓርክ ውስጥ ይገባና እንደ zoo የምናየው አጋጣሚ እንዳይፈጠር እንፈራለን።
እንጎበኘዋለን።
ያን ነገር አየኸው? አዎ፣ በግ ነው በቃ ሰላም በለው ነገር በፊትም በላው ነበረ።
በፊት እንበላው ነበር ትላለህ።
እሺ ማፊ ቀጣይ።
እሺ። እና የበጓን ነገር አስቡባት።
በጉ ከባድ ነው። አዎ በዚሁ
ከድሮና ከአሁን ድምፃዊ የማን አድናቂ ነህ? ከእነሱ ስራዎች የምትወደውን በድምፅህ አንጎራጉርልን። አዎ ከድሮ ቅድም አንጎራጉሬያለሁ።
ነዋይና።
ነዋይና ግን አሉ በጣም የምወዳቸው እነ ሚኒሊክ፣ እነ ጥላሁን ገሰሰ፣ ከሴቶች እነ ሂሩት፣ ሁሉንም እኔ የድሮ ሙዚቀኛ የአሁኑ ሙዚቀኛ በጣም ነው የምወደው። የምወደው ድምፃዊ አሁን ካሉት ሁሉንም ነው የምወዳቸው። ለማንም ማለት የማዳለው ነገር የለኝም፣ ግን more ጎሳዬን እወደዋለሁ። Because ከጎስሽም ጋር የመገናኘት እድሉ ነበረኝ። ጎሳዬን በጣም ነው የምወደው። እኔ ማለት እኔ የምፈልገው አይነት type ስላለው ይመስለኛል። ግን ሌሎች ሁሉንም እወዳቸዋለሁ፣ አከብራቸዋለሁ። ጥሩ ሙዚቃ አለ የሚሰሩት
ማለት አሁን ከባድ ነው። በእርግጥ ጥሩ ስራ ይዞ መምጣት፣ ስራዎች በዙና ጥሩና መጥፎ ስራዎች ተቀላቀሉ።
አዎ መለየት ትክክል፣
ጥሩ ስራ ይዞ መጥቶ audience ጋር መግባት ራሱ ትልቅ ነገር ነው። አሁን በዚህ ሰዓት ትንሽ ትንሽ ነገር ሲገኝ ያልሆነ ነገር ውስጥ የሚገባበት እድልም ሰፊ ስለሆነ ጥሩ ስራ ይዘህ ህዝብ ጋር ደርሶ ይሄ ልጅ ጥሩ ነገር ይዞ መጣ መባሉ ራሱ ትልቅ challenge ይመስለኛል።
ትልቅ ነገር ነው። በጣም ትክክል፣ በጣም በጣም።
አርቲስት ማፊ ጋር ጥሩ ቆይታ እያደረግን እንደሆነ ባለሙሉ ተስፋ ነን። ከስቱዲዮ ወጣ ብለን ደግሞ አንድ ያዘጋጀንላችሁ ፕሮግራም አለ። ገና እንዴት ይከበራል፣ ሃይማኖታዊ ይዘት ውስጥ የገና አከባበር ምን ይመስላል የሚለውን ከዲያቆን አለማየሁ ጋር ትንሽ ቆይታ አድርገናል። እሱን ተከታተሉልን። እኔና እንግዳዬ እዚሁ ቁጭ ብለን እንጠብቃችኋለን። መልካም በዓል።